ልደቱ አያሌው ላይ የተፈጸመው ኢፍትሐዊነት ብቻ ሳይሆን ኢትዮጵያን ያዋረደ ወደር አልባ የነውረኝነት ተግባር ነው። አንዱዓለም አራጌ፣ የኢዜማ ምክትል መሪ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዚህ የመረጃ ጊዜ የአንዱዓለም አራጌን የኢዜማ ምክትል መሪውን ጽሑፍ ወደ እናንተ እናደርሳለን። ሚልኪያስ ጌታቸው ነኝ። ሰናይ ጊዜ ከኛ ጋር። ልደቱ ላይ የተፈጸመው ኢፍትሐዊነት ብቻ ሳይሆን ኢትዮጵያን ያዋረደ ወደር አልባ የነውረኝነት ተግባር ነው። አንዱዓለም አራጌው የኢዜማ ምክትል ሊቀመንበሩ እንዲህ አለ። በማንኛውም ዜጋ ላይ የሚፈጸም ኢፍትሐዊነት በሁላችንም ላይ እንደተፈጸመ ይቆጠራል። ከዚህ ቀደም በጣም በአመዛኙ የፓርቲዬን አቋም ካልሆነ በስተቀር እምብዛም የግል አቋሜን አንጸባርቄ አላቅም። ብዙውን ጊዜ ተቋሞቻችን ሕጸጾቻቸውን እያረሙ ሁላችንም የምንደገፍባቸው ተቋማት እንዲሆኑ እድልም ሆነ ጊዜ መስጠት ተገቢ መሆኑን አምናለሁ። ይሁን እንጂ ትላንት የኢትዮጵያ ሕዝብ በነፍስና በስጋው ተወራርዶ መራር ህዝባዊ ትግል ያደረገው ዝቅ ብለን የምንመለከተውን አይነት ግፍ ለማስተናገድ አለመሆኑን እሙን ነው። በ1993 ዓመተ ምህረት በጊዮርጊስ የጊዜ ቀጠሮ ፍርድ ቤት በተለያዩ ሁለት ችሎቶች በተመሳሳይ ዕለት በተመሳሳይ ሰዓት የተፈጸሙ ሁለት ውሳኔዎችን ለማስታወስ እወዳለሁ። አንደኛው ችሎት በ habeas corpus ክስ አማካኝነት እና አቶ ታምራት ታረቀኝን ካሰረበት አምጥቶ ለፍርድ ቤቱ ያቀርብ ዘንድ ፖሊስን ፍርድ ቤት በተደጋጋሚ ቢያዝም ትዕዛዙ ባለመፈጸሙ በወቅቱ የፍትህ ሚኒስቴር የነበሩት አቶ ወረደ ወልደ ወልዴ ታስረው እንዲቀርቡ ባዘዘው መሰረት ታስረው ቀረቡ። ፍርድ ቤቱም የ1 ወር እስራት ፈረደባቸው። በሌላኛው የዳኛ ብርቱካን ሚደቅሳ ችሎት አቶ ስዬ አብርሃ ቀርበው የወይዘሪቷ ችሎት አርነት ሰደዳቸው። ይሁን እንጂ ለቤታቸው ሊበቁ የተገባቸው አቶ ስዬ አብርሃ በአፈሙዝ አስገዳጅነት ወህኒ እንዲወርዱ ተገደዱ። ሚኒስቴር ወረደ ወልደ ወልዴ ደግሞ ሳይገባቸው ለሞቀ ቤታቸው በቁ። ይህን የ20 ዓመት ታሪክ ያለ ምክንያት አላነሳሁትም። ከእልህ አስጨራሽ ህዝባዊ ትግል በኋላ የለውጥ ሽራፊ ለማየት ብንጓጓም ከ20 ዓመት በኋላ ተመሳሳይ ለከት ያጣ ግፍ እያስተናገድን ነው። በለውጡ የመጀመሪያ ወራት ህዝቡ የተራበ አንጀቱን አስሮ ይስቅ የነበረው፣ ድጋፉንም የቸረው ከእንግዲህ በፍትህ በእውነትና በእኩልነት የምንጠግብበት ዘመን ጠባ ብሎ በማመኑ ይመስለኛል። ከፈጣሪ በታች ተስፋችን በእጃችን መሆኑ የቀትር ያህል ግልጽ ቢሆንም ከ20 ዓመት በኋላ ተመሳሳይ የፍትህን መጨንገፍ ሳይ ጥልቅ ሐዘን አልተሰማኝም ብል ግን እውነቱን አልናገርም። በቅርቡ የኢዜማ ስራ አስፈጻሚ አባል ወይዘሮ ሂሩት ክፍሌ ፍርድ ቤት የዋስትና መብቷን ቢያከብርላትም ፖሊስ ላለመልቀቅ ያሳየውን ዳተኝነት እናስታውሳለን። በተመሳሳይ የአስራት ቴሌቪዥን ጋዜጠኞችም እንዲሁ በመከራ መለቀቃቸው የቅርብ ጊዜ ትውስታችን ነው። ዛሬ ብዕሬን እንዳነሳ ያደረገኝ ጉዳይ የአቶ ልደቱ አያሌው ጉዳይ ነው። ስለ አቶ ልደቱ ከኔ በላይ ብዙ ነገሮችን አጣቅሶ ማቅረብ የሚችል ሌላ ማን እንዳለ በእውነት አላቅም። በፓርቲም ላይ ቢሆን በተደጋጋሚ ምን ያደርጉ እንደነበረ ፈጽሞ ዘንግቼው አይደለም። አቋማቸው ከአቋሜ ስለገጠመም አይደለም። ይልቅስ አቶ ልደቱ ራሳቸውን መከላከል በማይችሉበት በዚህ ሁኔታ አንዳች አሉታዊ ጉዳይ አንስቼ እሞግታቸው ዘንድ ፈጽሞ ሕሊና አይፈቅድልኝም። በተወሰነ መልኩ የቀደመውን ለአንባቤ ያስታወስኩትንም ቢሆን የቆምኩበትን የሐሳብ ማዕዘን ለማሳየት ይረዳኝ ዘንድ ግድ ሆኖብኝ እንጂ ምቾት ተሰምቶኝ አይደለም። ይልቅስ ከላይ ከፍ ብዬ ከጠቀስኳቸው ወገኖቻችንም በከፋ ሁኔታ የፖሊስ ጢባ ጢቤ መጫወቻ ሆነው ሳይ እርሳቸውን የወጋ ጦር እኔንም እንደ ወጋኝ ተሰምቶኛል። በተለያየ ደረጃ የሚገኙ የኦሮሚያ ክልል ፍርድ ቤቶች የዋስትና መብታቸው ተከብሮ ከስር እንዲለቀቁ ቢያዙም በፖሊስ እምቢተኝነት ግን በስር ላይ ይገኛሉ። ውርደቱ፣ መረገጡ፣ ንቀቱ፣ ኢፍትሐዊነቱ፣ የኢፍትሐዊነት ስቃይ ለምናውቀው ዜጎች ብቻ ሳይሆን ለኢትዮጵያውያን ሁሉ ነው። በማንኛውም ዜጋ ላይ የሚፈጸም ኢፍትሐዊነት በሁላችንም ላይ እንደተፈጸመ የሚጠራጠር ካለ እርሱ ፍጹም ማስተዋል የጎደለው ነው። በኢትዮጵያችን እየታየ ያለው ለከት ያጣ ግፍ ቅስም የሚሰብርና በምንም አይነት መንገድ ልንታገሰው የማይገባ ኢፍትሐዊ ብቻ ሳይሆን ኢትዮጵያን ያዋረደ ወደር አልባ የነውረኝነት ተግባር ነው። በፈጣሪ እንደምትታመኑ ደግማችሁ የነገራችሁን ወገኖች በሚፈጸመው ግፍ ፈጣሪ የሚደሰትበት ይመስላችኋልን? የሚሰራውን ኢፍትሐዊነት በአስቸኳይ እስካላቆማችሁ የፈጣሪም ሆነ የሕዝብም ቁጣ ሩቅ እንደማይሆን ለመናገር ነብይነትን አይጠይቅም። የኢዜማው አንዱዓለም አራጌ ጽሑፉን እዚህ ላይ ያበቃል። ልደቱ ላይ የተፈጸመው ኢፍትሐዊነት ብቻ ሳይሆን ኢትዮጵያን ያዋረደ ወደር አልባ የነውረኝነት ተግባር ነው። ሚልኪያስ ጌታቸው ነበርኩ። ሰናይ ጊዜ።